ክብር ለእግዚአብሔር ይሁን። እንግዲህ ትምህርታችንን እንቀጥላለን ካለፈው ካቆምንበት ማለት ነው። ራእይ ምዕራፍ 6 ቁጥር 15 ጀምሮ ያለውን እናያለን እስከ መጨረሻው። መጀመሪያ ላንብብላችሁ። እንዲህ ይላል። የምድር ነገስታትና መኳንንት፣ ሻለቃዎች፣ ባለጠጎች፣ ኃይለኛዎችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራሮች አለቶች ተሰወሩ። ተራራዎችና አለቶችም በላያችን ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል። እና በእርግጥ እስከ ቁጥር 15 ተመልክተናል ባለፈው ሳምንት። ዛሬ በተለይ ከበጉ ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው የሚለውን ሐሳብ ነው የምንመለከተው። እግዚአብሔር አምላካችን ይህንን አሁን ያነበብኩትን እንዲሁም የጊዜውን የእግዚአብሔር ሐሳብ እንዲለቀቅ ጌታን እያመሰገንን አጭር ጸሎት እንጸልያለን። እንጸልይ። ቅዱስ አባት ሆይ ስለዚህ ጊዜና ሰዓት እጅግ በጣም አድርገን እናመሰግንሃለን፣ እንባርክሃለን፣ ከፍ ከፍ እናረጋሃለን። አንተ በእያንዳንዳችን ብርቱ ስለሆንክ ኃያልም ስለሆንክ ክብር ምስጋና ላንተ ይሁን። በአንተ ማንነት የተነሳ ወደ አንተ ቀርበናል። ዛሬም ደግሞ ካንተ በሆነው የሕይወት ኃይል ሕግ ስለምትለቅልን የጸጋ ጉልበት ሁሉ ክብር ላንተ ይሁን። እግዚአብሔር ሆይ ቃልህ ይፈታ፣ የጥበብ የማስተዋል መንፈስ ሁሉ ይለቀቅልን። በነገር ሁሉ ክብርም ምስጋናም ውዳሴም ላንተ ይገባሃል። ተባረክ በኢየሱስ ክርስቶስ አሜን። እንግዲህ ዛሬ የምንመለከተውን ሐሳብ አንብበናልና በዚህ አሁን ባነበብኩት ሐሳብ ውስጥ የበጉን ቁጣ ነው የምናየው ብያቸዋለሁ። እነዚህ የምድር ነገስታት፣ መኳንንት፣ ሻለቆች፣ ባለጠጎች፣ ኃይለኛዎች፣ ባሪያዎች፣ ጌቶች ሁሉ በዋሻና በተራሮች አለቶች ምን ሆኑ? ተሰወሩ ይላል። ተራሮች፣ አለቶች በላያችን ውደቁ አሉ። በዙፋኑ ከተቀመጠው ፊት ከበጉ ቁጣ ምን አድርጉን? ሰውሩን። እና ታላቁ ቀን ምን ሆኗል ነው የሚሉት? መጥቷልና ማንስ ሊቆም ይችላል ነው የሚሉት። ይሄ ታላቁ ቀን ምን አይነት ቀን ነው? የበጉስ ቁጣ ምን አይነት ቁጣ ነው? በእርግጥ ተራሮችና አለቶች እነዚህን የምድር ነገስታት፣ ሻለቆች፣ ባለጠጎች ሊያድኗቸው ይችላልን? እነዚህን አሁን ያነሳሁትን ሐሳብ እንመለከታለን። ሌላው አጠቃላይ ይሄ ሐሳቡ ፍርድን የተመለከተ ነው። ፍርድን ነው means የእግዚአብሔር ቁጣን በተመለከተ የሚናገር ነገር ነው ይሄ ሐሳብ። ስለዚህ በእግዚአብሔር ቁጣ ማለትም በፍርዱ አቅጣጫ ስላለ ጉዳይ ነው በብዙ የምንመለከተው። ዛሬ የመጨረሻው ሐሳብ ነው የምዕራፍ 6። እዛ የሚቀጥለው ጊዜ ወደ 7 እንደምንገባ አስባለሁ። እና እኔ ሶስት ነገሮችን እንድናይ እፈልጋለሁ።
ስለ ቅጣት፣ ስለ እግዚአብሔር ቁጣ በተመለከተ፣ ስለ ፍርድ በተመለከተ አንደኛው ሁለቱ አስተሳሰቦች የሰው ሐሳብ ነው። ሶስተኛውና አራተኛው ሐሳብ ግን ከእግዚአብሔር ሐሳብ የወጣውን ሐሳብ እንመለከታለን። የሰው ሐሳብ ምንድን ነው? ቅጣት ወይም እግዚአብሔር አይፈርድም፣ እግዚአብሔር አይቀጣም የሚሉ ሰዎች አሉ። ሰምታችኋቸዋል። እንዲያውም አሁን በዚህ በሚዲያ በቲክቶክም በጣም ብዙ ሲያወሩ እንሰማቸዋለን። እግዚአብሔር በቃ ፍቅር ነው means አይ እግዚአብሔርንም የሚስሉት አይመስለኝም። ይህ ነው የራሳቸው እግዚአብሔር ራሳቸው ናቸውና በብዙም በዚህ ጉዳይ ላይ ቅጣት እና የእግዚአብሔር ቁጣ የለም የሚሉት ሰዎች ብዙ ጊዜ የእግዚአብሔርን ሕልውና አጠንክረው ያያሉ ብዬ አላስብም። በእርግጥም አጠንክረው ደግሞ አይተው እግዚአብሔር አይቀጣም፣ መከራም የለም፣ እግዚአብሔርም አይቀጣም የሚሉ አስተምሮዎች አሉ። በሌላ ቋንቋ ምን ማለት ነው? እግዚአብሔር በኃጢአት ላይ ምን አይልም?
አይሰለጥንም።
No፣ እግዚአብሔር በኃጢአት ላይ አይፈርድም፣ ጀጅ አያረግም የሚል አስተሳሰብ ያላቸው ሰዎች አሉ። ይሄ አስተሳሰብ በነገራችሁ ላይ እግዚአብሔርን ምን አያረገው? እግዚአብሔር አያረገው። እግዚአብሔር የምን አምላክ ነው ይላል መጽሐፍ ቅዱስ? የፍርድ አምላክ ነው ይላል። የፍርድ አምላክ ነው ይላል። የፍቅርም አምላክ ነው ይላል። ልክ ነው። ግን እነኚህ ሰዎች አንደኛውን side ብቻ ለጥጠው የሄዱ ናቸው። በቃ እግዚአብሔር ፍቅር ነው ብቻ የሚሉ እሳቤ ውስጥ የገቡ ሰዎች ናቸው። ስለዚህ አይቀጣም የሚል እና እግዚአብሔር ካልቀጣ ዝም ካለ ፍጥረት ምንድን ነው የሚሆነው? እስቲ አስቡት። በነገራችሁ ላይ እግዚአብሔር ስለሚቀጣ ነው እኔ እናንተ ውለን የምንገባው። ዓለም አሁን ባላት ሰላም ልክ የምትኖረው የእግዚአብሔር ቅጣት ፍርድም ስላለ ነው። ታስታውሳላችሁ? ሰይፍ ቢታጠቅ ምን አድርገው ይላል? ፍራው። ለምን? እግዚአብሔር ምን ያደርግ ዘንድ ይሄ ሰይፍ የታጠቀው አንድ ቃል ስላለ እሱ ላስታውሳችሁ። የሮሜ መጽሐፍ ነው፣ ምዕራፍ 3 ምዕራፍ 13 ሮሜ ምን ይላል መሰላችሁ? ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል፣ የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ሮሜ 13 ቁጥር 2 3 ነው የማነበው። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና ባለስልጣንን እንዳትፈራ ትወዳለህ? መልካሙን አድርግ፣ ከእርሱ ምስጋና ይሆንልሃል። ለመልካም ነገር ላንተ የእግዚአብሔር አገልጋይ ነውና። በከንቱ ግን ሰይፍ፣ ይህንን ቃል ነው የፈለኩት፣ በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ግን ፍራ። ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነው ይላል። እና ምን ይታያል እዚህ ጋር ካላችሁት እግዚአብሔር በክፉ ላይ ምን ያደርጋል? ይፈርዳል፣ ይቆጣል። እግዚአብሔር በኃጢአት ላይ ቅጣቱን ፍርዱን የሚሰጥ አምላክ ነው። ስለዚህ እግዚአብሔር ፍቅር ብቻ አይደለም፣ ሩህሩህ ብቻ አይደለም፣ መሐሪ ብቻ አይደለም፣ ምንም ነው የሚቀጣ የሚፈርድም አምላክ እንደሆነ በዚህ ልንመለከት ይገባል። ሌላው ሁለተኛው ሰዎች ምን አይነት ሰዎች ናቸው መሰላችሁ? እነዚህ አሁን ያልኩት ቅጣት የለም የሚሉ ናቸው። እግዚአብሔር ጨካኝ አይደለም ምናምን የሚሉም ሐሳብ ነው ያላቸው። ሩህሩህ ነው አይነት ነገር ነው። ሁለተኛው ሐሳብ የሰው ሐሳብ ነው ብያቸዋለሁ። ነገር ግን እግዚአብሔር ይቀጣል የሚሉ ሰዎች ግን ምንድን ነው የሚሉት? ሌላው በእግዚአብሔር ተቆጭነት በእግዚአብሔር ቀጪነት ላይ ከልክ ያለፈ የጭከና ባህሪ መስጠት።
ለምሳሌ በገሃነም ለዘላለም ምን ያደርጋል? ይጥላል የሚሉት ደግሞ አሉ። ይሄ ተለጥጠው የወጡ እነዛም ተለጥጠው ወጥተዋል። እግዚአብሔር አይቀጣም ሲሉ ፍቅር ነው ብቻ ሲሉ፣ እነዚህኛዎቹ ደግሞ ምን ይላሉ? እግዚአብሔር ሰውን ይቀጣል፣ ሲቀጣ ለዘላለም ነው። በገሃነም ምን ያደርጋል? ለዘላለም የሰው ልጅ ዝንተ ዓለም means መጨረሻ ለሌለው ዓለም ሰውን እሳት ውስጥ እንዲቀቀል ያደርገዋል። እሱ ዙፋን ላይ ቁጭ ብሎ እንዲህ እየተዝናና እነሱ ሲቃጠሉ ያያቸዋል ለዘላለም። ይሄ የመጣንበት ሰፈር ነው። በኢየሱስ ክርስቶስ የማያምን
የዘላለም
የዘላለም ሕይወት የለውም ይላል።
የለውም፣
በኢየሱስ የማያምን ወደ ገሃነም ምን ይላል?
ይጣላል፣
ይጣላል፣ ይወርዳል። ለምን? እግዚአብሔር ለዘላለም ምን ስለሚያደርግበት? ስለሚፈርድበት። በተለይ እዚህ ጋር አንድ ሐሳብ አለ። የምኑ ቀን መጣ ይላል? የቁጣው ቀን መጣ ይላል አይደል? ያነበብኩትን ነገር ለማስታወስ ዛሬ መብራቱ ስለሌለ ያተራምሰናል። እሺ አገኝቼዋለሁ። አሁን ታላቁ የቁጣ ቀን መጥቷልና ማንስ ሊቆም?
ይችላል።
ይሄ ቀን ምን አይነት ቀን ነው? ምን አይነት ቀን ነው ይሄ ቀን? ታላቁ የቁጣ ቀን ማለት የመጨረሻው ምን ቀን ማለት ነው?
የቁጣ ቀን፣ የፍርድ
የፍርድ ቀን ማለት ነው። ይሄ ራእይ ምዕራፍ 21ም ደግሞ ሄደን ማየት እንችላለን። ምንድን ነው የሚለው? ራእይ ምዕራፍ 21 ላይ ቁጥር 14 መሰለኝ ካልተሳሳትኩ ምን ይላል? 20 ይቅርታ 20 ቁጥር 11 ታላቅና ነጭ ዙፋን በእርሱ ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራ ሙታን ታናናሾች ታላላቆች በዙፋኑ ፊት ቆሙ።
ተገኙላቸው
መጽሐፍትም ተከፈቱ፣ ሌላ መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። ላንብበው፣ ይሄ ነገር ከፍርድ ጋር የተያያዘ ስለሆነ እስከታች ላንብብላችሁ። ከዛ ምን ይላል? ባህርም በእርሱ ውስጥ ያሉትን ሙታን፣ ሞትና ሲኦል በእነርሱ ዘንድ ያሉትን ሙታንን እያንዳንዳቸው እንደ ስራቸው መጠን፣ ልብ በሉ፣ ሙታንን ሰጡ፣ ሙታንን ሰጡ፣ እንደየስራቸው መጠን ምን ሆነ?
ስልጣናቸውን ሰጠ። ሰጡ፣ ተከፈለ፣
ተከፈተ። በኋላ እመጣበታለሁ። ሞትና ሲኦል በእሳት ባህር ውስጥ ተጣሉ።
ተጣሉ፣
ይህም የእሳት ባህር ሁለተኛው ሞት ነው።
ሁለተኛ
በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ ይላል።
ተጣለ፣
ይህንን መጽሐፍ ይህንን ያነበብኩትን ስፍራ አንስተው እግዚአብሔር በሕይወት መጽሐፍ ያልተጻፈውን በኢየሱስ ያላመነውን ለዘላለም የት ይከተዋል? የእሳት ባህር ውስጥ ይከተዋል። ከዘላለም እስከ ዘላለም እዛ ምን ይሆናል? ይሰቃያል። አሁን የምላቸው ነገሮች በሙሉ በመጽሐፍ ተጽፏል። ልክ ነው። ግን እውነት ነው ወይ? ሐሳቡ እንደዚህ ነው ወይ ብለን ነው እንግዲህ የምናየው። እና ይሄንን አሁን ያልኩትን ሐሳብ ሰዎች ይዘው እግዚአብሔርን ወይም ደግሞ የእግዚአብሔርን ቅጣት ለጥጠውታል። ለጥተውታል ማለት እግዚአብሔር ሲቀጣ ለማረም ሳይሆን ለማጥፋት ነው ይላሉ። አለዛ ታዲያ ለምን ቅጣት ተባለ? ወደ ዘላለም ቅጣት ምን ይሆናሉ ነው የሚለው።
ጣላል።
ቅጣት ይላል። እሺ ቅጣት ለምንድን ነው?
ለእርማት ነው፣ ለማረም።
በቃ እንጂ ለጥፋት ከሆነ ቅጣት ይባላል እንዴ? አይባልም እኮ አይባልም። አንተ ልጅህን ለምንድን ነው የምትቀጣው? ልትመልሰው ነው አይደለ? ልታርመው ነው። እግዚአብሔር ለምን ይቀጣናል? ሊያርመን። የሰውን ዘር በሙሉ ከቀጣስ የሰውን ዘር ያርማል። እግዚአብሔር ይመስገን። ስለዚህ ይሄንን ሐሳብ ገፍተው ግን ለዘላለም ይጥላል ብለው ይናገር። ጥቅሱስ አሁን ያነበብኩት ጥቅስ እመጣበታለሁ በኋላ ከርዕስ ጋር አብሬ እንዳወራ ፈልጌ። ስለዚህ ከዚህ የተነሳ ይሄ መሰረታቸው በገሃነመ እሳት የታሰረ ሃይማኖታዊ ስርዓታቸው ስላለ ሰሞኑን ከፍተኛ ጭቅጭቅ ተነስቷል። በቲክቶክ መንደር ውስጥ፣ በፌስቡክ መንደር ውስጥ አንዱ ምን ይላል? አንድ ሰው ከዳነ በኋላ ይላል በኃጢአት ቢኖር ወደ ገሃነም ምን ይሆናል?
ይወድቃል።
ይወርዳል ይላሉ። ወደ ዘላለም እሳት ነው የሚወርደው ይላሉ። አንድ ሰው ድኖ ምን ቢያደርግ፣ ቢስት፣ ቢወጣ፣ ቢክድ ይጠፋል፣ ይጠፋል፣ በገሃነም ይጣላል ብለው፣ ስለዚህ ተጠንቅቀህ ኑር።
ኃጢአት
እንዴ አንተ በወንድም ላይ ሴራ እያሴርክ፣ ክፋት እያሰብክ፣ ሐሜት እያማ መንግስተ ሰማያት እገባለሁ ብለህ እንዳታስብ በሚል አሸብራቂ ስብከት ወደ ገሃነም ትወርዳለህ ብለው ሲያስቀምጡ እናያለን። የዚህ ስብከት ደግሞ ተቃዋሚ ጎራዎች ደግሞ ሌላ እሳቤ ያላቸው ሰዎች አሉ። እነዚህ ደግሞ no፣ አንድ ጊዜ አንድ ሰው ከዳነ ለዘላለም ድኗል አይጠፋም የሚሉ ክፍሎች አሉ።
ዳነ።
ደግሞ ተነስተው ይሄን ስብከት ምን ሲያደርጉ እናያቸዋለን? ሲጋፉ እናያለን። No ብለው የተለያየ ማጣቀሻ አስቀምጠው ሲቋቋሙት እናያለን። ግን የሚያሳዝነው እነዚህኛው ስለ ዳነ ሰው ነው ሁለቱም ምን የሚያወሩት የሚናገሩት እንጂ ከጀርባው ስላልዳነው ሕዝብስ ስለ ሌላው ዓለምስ የሚያወሩት ነገር የለም። Already እሱ ስላልዳነ ጌታን ስለማያውቅ የት ይወርዳል? ሁለቱም ገሃነም ይወርዳል ብለው ጀጅ ያደርጋሉ፣ ይፈርዳሉ። ሰው ከዳነ በኋላ ስላለው ነገር ነው። እንግዲህ ሰው ከዳነ በኋላ የት ይሄዳል እንላለን። እግዚአብሔር ጠራው አይደለ? እግዚአብሔር መረጠው። እግዚአብሔር በፍቅሩ ምን አደረገው? ሳበው። ከሳበው በኋላ አይ እንደዚህ አይነት ባህሪ፣ እንደዚህ አይነት ቆሻሻ አይነት ባህሪ ይኖርሃል ብዬ አላሰብኩ ነበር። በል ሂድ ከዚህ፣ ሂድ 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 ብሎ ደግሞ ይጥለዋል። ይህ እኮ የሰው አይምሮ ነው እንጂ የእግዚአብሔር መለኮት አይምሮ ነው ይሄ? ይሄ እኮ እግዚአብሔርን ካለማወቅ የተነሳ ጭቅጭቅ ነው። እኔ የሕፃናት ጭቅጭቅ ነው ብዬ ቁጭ አረኩት። የእነዚህ የሁለቱ ጎራ ጭቅጭቅ ሕፃናቶች የለም በጭቃ ጭቃ ሲያቦኩ የሚጣሉበት፣ በአሻንጉሊት የሚጣሉበት የዚህ አይነት ንትርክ እንደሆነ ነው እኔ የማየው። እንዴት እንዲህ ትላለህ የሚለኝ አድማጭ ሊኖር ይችላል። ምክንያቱም በእግዚአብሔር መንግስት እሳቤ ውስጥ አንድ ትልቅ መርህ አለ፣ አንድ ትልቅ መሰረት አለ። ክርስቶስ ለማን ነው የሞተው ሲል ለሰው ዘር በሙሉ ክርስቶስ ምን ሆኗል? ሞቷል። ሲሞት ለሰው ዘር የሆነውን የኃጢአት መስዋዕት ምን አድርጓል? ከፍሏል። ከዚህም የተነሳ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ምን ያደርግ ነበር?
ያስታርቃል።
በደላቸውንም አይቆጥርባቸውም ነበር።
አይቆጥርባቸውም።
ከዚህ የበለጠ ማረጋገጫ የሆነ ቃል ከየትም አናገኝም። ዮሐንስም ሲመሰክር እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ስለዚህ ይሄማ በግ ነው፣ የእግዚአብሔር በግ። በግ ያዘጋጀ ለማ? ለዓለም ሕዝብ የኃጢአት መስዋዕት ይሆን ዘንድ። ይሄ አስተሳሰብ የአይሁድ አስተሳሰብ፣ የብሉይ ኪዳን አስተሳሰብ ነው። እሺ፣ ይሄ ለኃጢአት ምን መስዋዕት ማቅረብ? የበግ መስዋዕት ማቅረብ። ስለዚህ ለእስራኤላውያን በሙሉ ሊቀ ካህኑ ሁሌም ለእስራኤል ሕዝብ ምን ያቀርብ ነበር? በዓመት በዓመት የኃጢአት መስዋዕት በግ ያቀርባል። በጉ ምን ይሆናል? ሲታረድ የሕዝቡ ኃጢአት ሁሉ ምን ይሆናል? እግዚአብሔር የሕዝቡን ኃጢአት ምን አይልም? አያስብም፣ አይቆጥርም። ምን ነው ታዲያ ዛሬ አማኝ ነኝ ባዩ፣ የእግዚአብሔር ቃል አውቃለሁ ባዩ፣ የእግዚአብሔር ልጅ ነኝ ባዩ፣ አስተማሪ ነኝ፣ ነቢይ ነኝ፣ ሐዋርያ ነኝ፣ ወንጌላዊ ነኝ፣ ፓስተር ነኝ የሚለው ምን ነው በጠፋው ዓለም እንደገና ለኃጢአቱ መስዋዕት በተከፈለለት ዓለም ላይ ምን ነው ፈረደ? የኢየሱስ ክርስቶስ ደም ከኃጢአት ሁሉ አያነጻም እንዴ? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ሲል በዓለም ላይ የተከማቸውን ኃጢአት ምን አደረገ ማለት ነው? አስወገደ ማለት ነው። ደሙ ኃይል አለው።
ደሙ ለእኔ ብቻ አይደለም። ዮሐንስ እንዳለው ልጆቹ ኃጢአትን አትስሩ፣ ኃጢአትን ብታደርጉ ግን በአብ ዘንድ ምን አለ? ጠበቃ አለ። ለእኛ ብቻ አይደለም፣ ለዓለም ሁሉ ነው። እግዚአብሔር ይመስገን። ስለዚህ የዓለም ኃጢአት የኢየሱስ ክርስቶስ ደም ምን አድርጓል? አንጽቷል። ማንም ከነ ኃጢአቱ እግዚአብሔር ምን አያደርገውም? አያየውም፣ አይመለከተውም። ይሄ የአንተን አይምሮ አይደለም ማወራው፣ የሰውን አይምሮ አይደለም ማወራው። እኔ እያወራሁ ያለሁት የእግዚአብሔርን አይምሮ ነው፣ የእግዚአብሔርን አመለካከት ነው። እግዚአብሔር ለሰው ዘር በሙሉ ያቀረበው ደም አለ። በዚህ ደም የዓለምን ኃጢአት አነጻው አለ። ሌላው ህብረተሰብ ምን ይላል? ኃጢአት ያልነጻም ይላል፣ ኃጢአቱ አልነጻም ይላል። የራሱ ጉዳይ እሱ። እኔ ስለሱ አይደለም አሁን የማወራው። እኔ እያወራሁት እየሰበኩ ያለሁት የእግዚአብሔርን ቃል ነው፣ የእግዚአብሔርን አስተሳሰብ ነው። እግዚአብሔር በዓለም በእያንዳንዱ ህብረተሰብ ላይ ያለው ኃጢአት ምን ሆኗል ብሏል? ተሰርየዋል። ዓለምን በሙሉ በልጄ ምን አድርጌዋለሁ? ታርቄዋለሁ ይላል። ይሄ አንድ ታላቅ እረፍት ነው። ጳውሎስ ይህንን ጉዳይ በትክክል ሲያስቀምጠው ምን ይላል? ይህንን ነገር መሰረታዊ ሐሳብ ስለሆነ እንዲህ ቃሉን ላንብብላችሁ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 21 ላይ የሚገኝ ብርቱ ቃል ነው። አንዴ ላንብብላችሁ። ምን ይላል መሰላችሁ? ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ፣ ልብ በሉ፣ ሁሉ
በአዳም
በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ቁጥር 23 ምን ይላል? ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ ደግሞ እንደ በኩራት እንደ መጀመሪያ ነው። በኋላም በመምጣቱ ለክርስቶስ ሕይወት ናቸው። በኋላም እያለ የዓለምን ፍጥረትን በሙሉ ወዴት? ወደ ሕያውነት ያመጣዋል። እንዴት ይመጣሉ ይላል?
በተራ
ተራ በተራ ይመጣል። ስለዚህ እኛ በተራችን ዛሬ መዳናችንን ምን አደረግን? አወቅን። ሌላውስ አላወቀም። ግን ምን አለው? ተራ አለው፣ ቀን አለው። የዛኔ ምን ይላል? ይድናል። ቢሞትም ይድናል። አንተ ወደ ሲኦልም ቢወርድ ከሲኦል ምን ያደርገዋል? ወንጌል ከሲኦልም ይጠራል። ይህን የማታምን ከሆነ ሰው ነህ ነው፣ ፍጥረታዊ ነህ፣ ስጋዊ ሰው ነህ። መንፈሳዊ ሰው ግን በመንፈስ ዓለም ውስጥ የሚለውን ስለሚረዳ ክርስቶስ በስጋ ምን ሆነ?
ሞተ ያው ነው።
ሞተ። በመንፈስስ ሕያው ነው። ወዴት ወረደ? ወደ ሲኦል ወረደና በሲኦል ላሉት ምን አረገ? ወንጌልን ሰበከ። ስለዚህ ምርኮን ምን አረገ? ማረከ ይላል። ዛሬ ክርስቶስ የለም አለ። በማ ባንተ በእኛ። በዚህ ወንጌል ደግሞ ይሄ ወንጌል እስከ ሲኦል ምን ይላል? ይወርዳል። ከሲኦልም ነጥቆ ያወጣል። ተራው በደረሰ እያንዳንዱ ተራው በደረሰበት ምን ይላል? እየዳነ ነው፣ እየዳነ ነው። ስለዚህ የደህንነቱ መሪ ከዚህና ጠለቅ ያለ ሐሳብ ነው። እና እዚህ ጋር የተነበበውስ ትለኛለህ። አሁን ወደዛ መምጣት እችላለሁ። የራእይ መጽሐፍ ላይ የተነበቡት ሐሳቦች አሉ አይደል? ነጩ ዙፋን ምን ሆነ? ታላቅ ነጭ ዙፋን አየው። እዛ ጋር ምኖች ቆሙ? ራእይ ምዕራፍ 20 ቁጥር 11 ምን ይላል? ታላቅና ነጭ ዙፋን በእርሱ ላይ የተቀመጠው አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራ አልተገኘላቸውም። ሙታን ታናናሾች ታላላቆች በዙፋኑ ፊት ቆመው አየሁ ይልና መጽሐፍት ምን ሆኑ?
ተከፈተ ተከፈተ
ተከፈቱ። ሌላ መጽሐፍ ምን ሆነ? እርሱም የሕይወት መጽሐፍ ነው። ሙታንም በሕይወት መጽሐፍ ተጽፎ እንደነበረው እንደ ስራቸው መጠን ምን ሆኑ?
ተከፈላቸው።
ወደታች ልውረድ። ባህርም በእርሱ ውስጥ ያሉት ሙታንም ምን አደረገ? ሰጠ። ባህር ሙታንም ምን አደረገ?
ሰጠ።
ሲኦልም ሙታንም ምን አደረገ? ሰጠ። እያንዳንዱ እንደ ስራው መጠን።
ተከፈለ።
ስለዚህ ከስራው መጠን በላይ የተከፈለው
የለም።
የለም፣ እንደ ጥፋቱ መጠን ተከፈሉ። ስለዚህ ይሄ ክፍያ ተከፍሎ ሲያልቅ ሰውየው ምን ይሆናል?
ነፃ ይወጣል።
አለቀ። ይሄ መገለጥ አያስፈልገውም፣ ቀላል ነው። እንደ ስራው መጠን ተከፈለው ማለት ቅጣቱ ከእስከ ነው ማለት ነው። እንዴ አይደለም፣ ምን መሆን ነው? ለዘላለም በእሳት ባህር። Okay፣ ዘላለም የምትለው ቃል ነው የሚያነታርከን። ስለዚህ ዘላለምን በመጽሐፍ ቅዱስ ስናጠናው ስንት ዘላለም አለ? ብዙ እልፍ ዘላለም አለ። አንድ ባሪያ እስራኤላውያኖች ሕግ አላቸው አይደል? በየ6 ነው በ7 ዓመት ውስጥ የቤታቸውን ባሪያ ምን ማድረግ አለባቸው? ነፃ መልቀቅ አለ። ባሪያው ግን ጌታዬን ምን አደርገዋለሁ?
እወደዋለሁ።
እወደዋለሁ፣ ከእሱ ጋር መኖር እፈልጋለሁ ሲል በበሩ ላይ አምጣና ጆሮውን በስተህ ለዘላለም ምን ይሁን እና እነዚህ ሰዎች ሁለቱም ሰዎች ለዘላለም ሊኖሩ ነው። በዛ context፣ በሃይማኖተኞች ውስጥ አስተሳሰብ context ዘላለም ስንት ነው ማለት ነው?
አንድ ነው።
ብዙ ነገር አለ። ብዙ ዘላለም አለ። ብዙ ዘላለም አለ። ብሉይ ኪዳን ዘላለም ነው። አዲስ ኪዳን ዘላለም ነው። መንግስቱ ራሱ ዘላለም ነው። እሺ፣ የሰው ዕድሜ፣ የአንድ ሰው ዕድሜ ምንድን ነው? ዘላለም ነው። ስለዚህ መጽሐፍ ቅዱስ ላይ ስለምን ዘላለም ተጻፈ ብለህ ነው ማየት ያለብህ። ስለዚህ እዚህ ጋር የተጻፈው ከዘላለም እስከ ዘላለም ቢል ከአንድ ዘላለም እስከ ሌላ ዘላለም ድረስ ቅጣቱ ምን ሆኗል ማለት ነው? ቀጥለዋል ማለት ነው። ስለዚህ ብዙ ዘላለሞች አሉ እና የዘላለም ውስንነትን እንረዳ። ውስንነት የሌለው ዘላለም ግን አንድ ዘላለም አለ። እሱ የማ ዘላለም ነው? የእግዚአብሔር ዘላለም ነው። በቃ እግዚአብሔር መጨረሻ መጀመሪያም የሌለው ዘላለም፣ ሁሌም አሁን የሆነ እግዚአብሔር። ስለዚህ ይሄ ዘላለም ግን አለ። ሰዎቹ የተቀጡት በዚህ ዘላለም አይደለም። ልብ በሉ። ሰዎች የተቀጡት ከእስከ የሆነ ውስንነት ባለው ቅጣት ውስጥ ቅጣታቸው ሲያልቅ ምን ይሆናል? ነፃ ይወጣሉ ነው። አሁን ግን ገሃነመ እሳት የሚባል እሳት ባህር የሚባል ነገር ትንሽ ላውራና ከዚህ ሐሳብ ልውጣ፣ ዋናው ሐሳቤ ስላልሆነ። ይሄ ገሃነመ እሳት የሚባለው ነገር ለመጀመሪያ ጊዜ ሲጠራ የምታዩት በኢየሱስ ክርስቶስ አንደበት ብቻ ነው። እሺ፣ ነቢያቶችም ቢሆኑ ከፊት የነበሩት ነቢያቶችም ሲያወሩት አንሰማም። ኢየሱስ ብቻ ነው ይሄን ሐሳብ ሲያነሳ የምታዩት። ዮሐንስ ደግሞ ምን ይላል? እሱ በውሃ ምን ያረጋቸዋል? እሱ እኔ በውሃ ምን አረጋቸዋለሁ? እሱ ግን በእሳት እና በመንፈስ ቅዱስ ምን ያደርጋቸዋል? እሳቱን በማይጠፋ እሳቱ ገለባው በምን ይጠፋል? በእሳት። ስንዴውስ ወደ ጎተራ። ስለዚህ ይሄ ገለባ ይሄ ስንዴ ስለማን ነው የሚያወራው? ያጠምቃቸዋል። ሰውን ተመልክቶ አይደለ? ስለዚህ የሰው ገለባ በእግዚአብሔር እሳት ምን ይላል? ይቃጠላል። የሰው ፍሬ የሰው ስንዴ ደግሞ ወደ እግዚአብሔር ሕይወት ይገባል ማለት ነው። ምሳሌያዊ ነው። በሌላ ቦታ ጌታ ኢየሱስ ምን ይላል? ሰው ሁሉ በእሳት ይቀመማል ይላል። ሰው ሁሉ። ስለዚህ አንተም አይቀርልም አማኙ አምኛለሁ የእግዚአብሔር ልጅ ነኝ የምትለው እሳቱ ለአንተም ምን አይልም አይቀርም ማለት ነው። ለምን ካልከኝ እሳት የእግዚአብሔር ቃል ነው። እሳት ራሱ እግዚአብሔር ነው። እግዚአብሔር የሚባላ እሳት ነው። እግዚአብሔር የመንፈስ ቅዱስ እሳት ነው አይደለ እንዴ? ስለዚህ በዚህ እሳት ነው ሰዎች ምን የሚሆኑት? ፍርድ የሚቀበሉት፣ ገለባቸው ምን የሚሆነው? የሚበላው። ስለዚህ አንድ ነገር ሳልናገር ማለፍ የለብኝም። ኢየሱስ ክርስቶስ ምን አለ? ስለዚህ እሳት ሲያወራ እናንተ ፈሪሳውያንን ሲቆጣ ታስታውሳላችሁ። ምዕራፍ 23 ላይ እናንተ የገሃነም ልጆች ይላቸዋል። አንድ ሰው ልታሳምኑ በባህርና በምንድን ነው በምድረ በዳ ምን የምትሉ የምትዞሩ፣ ባገኛችሁት ጊዜ ግን ከእናንተ ይልቅ የባሰ የገሃነም ልጅ ታደርጉታላችሁ ይላቸዋል። ባገኛችሁት ጊዜ ልብ በሉ፣ ሰዎቹ ምንድን ናቸው? ግብዝ ናቸው። ስለዚህ ምን ተብለዋል? ክርስቶስ ስማቸው ምን አለ? የገሃነም ልጆች ብሏቸዋል። ሰውም ባገኛችሁ ጊዜ ደግሞ ከእናንተ ይልቅ የገሃነም ልጅ ታደርጋላችሁ ይላል። ስለዚህ ገሃነም የሆነ ገደል የሆነ ቀይ ባህርን የመሰለ ወይ ፓስፊክን ውቅያኖስ የመሰለ ባህር ሳይሆን ባህሪ ነው፣ ማንነት ነው ማለት ነው። ልጅ ነው አላ የገሃነም ልጅ ነው ሲል ስብዕና ነው ማለት ነው። የስቃይ ሰው ማለት ነው። የሚሰቃይ ባህሪ። እነዚህ የሕግ ሰዎች ናቸው አይደለ? የተጻፈላቸውን ሕግ ባለመታዘዛቸው ምን እየሆኑ ነው? በሕይወታቸው ሕጉን ባለመፈጸማቸው እየተሰቃዩ ነው፣ እየተቀጡ ነው አይደለ እንዴ? ሕጉ እርስ በርሱ በውስጣቸው ስለተጻፈ እርስ በርሱ ምን ይላል? አእምሯቸው ይካሰሳል ይላል። ስለዚህ የተጻፈውን ሕግ ያሳያል ይላል። ይሄ ነው በቃሉ መሰቃየት። ወደ ገነት እንዳይገባ ነበልባል ሰይፍ የያዙ መላእክቶችን አስቀመጠ። ይሄ ነው ገሃነም። ከፈለከው ይሄ ነው እንግዲህ ገሃነም ምንድን ነው የምትለኝ ከሆነ ለእኔ ገሃነም ይሄ ነው። ይሄ እሳት ማንም ከነ ኃጢአቱ ወደ ገነት ምን እንዳይል እንዳይገባ ብሎክ ያደርገዋል፣ ይዘጋዋል፣ ይመልሰዋል። ማለፍ ከቻለ ግን ኃጢአቱ ምን ሆኖ ነው የሚያልፈው? ተቃጥሎ በሰይፍ እሳት ነዶ አሮጌው ባህሪ ተቃጥሎ ግን ማለፍ ይችላል። አለቀ። በሌላ ቦታ ታስታውሳላችሁ፣ አንድ የእናቱ ሚስት የአባቱ ሚስት ያገባ ሰውዬ በጉባኤ መካከል ተገኝቶ ጳውሎስ ጀጅ ሲያደርግ ይሄ ሰውዬ አለ እኔ ስጋው ለሰይጣን እንዲሰጥ ነፍሱ ግን በጌታ ቀን ምን እንድትል እንድትድን ይላል። ለምን አይጠፋም ነበር? ለተጨቃጫቂዎቹ ነው ይህን የማወራው። ለምን አይጠፋም ታዲያ? የአባቱ ሚስትን ያገባው አደጋ ነው። እናቱ የእንጀራ እናቱን ነው ሚስት ያገቡ። ከዚህ የበለጠ ክፋት አለ? ይሄን አረገ። ለምን ገሃነም ወርዶ አይቀጣም አለ ጳውሎስ? ለምን አይልም? እንደ ዛሬው ሰባኪዎች አላለም። ጳውሎስ የምህረት ልጅ ነው። የርኅራኄ ልጅ ነው። የፍቅር ልጅ ነው። ይገባዋል። የእግዚአብሔር ምሕረት ለሁሉም ነው። ስለዚህ ስለ ገሃነም ብዙ ሐሳቦች አሉ። እዚህ ላይ ላቁም። ነገር ግን ወደ መጨረሻው ሐሳቤ ልምጣ። ምንድነው የመጨረሻው ሐሳቤ? እዚህ መጽሐፍ ላይ የምንመለከተው ነገር ምንድነው? ታላቁ የበጉ ቀን ምን ሆኗል? መጥቷል። ከበጉ ቁጣ ማን ያድነናል ነው የሚለው። እኔ በግ ይቆጣል እንዴ?
ኧረ አይቆጣም።
በግ እኮ ነው የተባለው። እናንተዬ ይኸው ልብ እንግዛ። መጽሐፍን ስናነብ ልብ እናያዝ። ልብ እውነት ልብ እናያዝ። ረጋ እንበል፣ ልብ እናያዝ፣ ቀስ ብለን እናንብብ። ምንድን ነው ያለው? የበጉ ቁጣ። ለምን የአንበሳው ቁጣ አላለም እንዴ? አንበሳ ተብሎ አልነበረም እንዴ ኢየሱስ? ለምን የአንበሳው ቁጣ አላለም? ለምን አላለም? መጽሐፉ አላለም። ግን ያለው የምን ቁጣ ነው? የበጉ ቁጣ አለ። በግ እና ምኑ ቁጣው። በግ ርኅራሄ፣ የዋህነትን፣ ገርነትን፣ እሺ ባይነትን፣ ፍቅርን ሲያሳይ ቁጣው ደግሞ ምንድን ነው? ቁጣ ነው። ምንም ችግር የለውም። ምክንያቱም ሰዎቹ ምን ሆነዋል? በቁጣው ተርበትብተዋል አይደለ እንዴ? በተራራና በዋሻ ውስጥ ራሳቸውን ሰውረው ማን ያድነናል እያሉ ነው። ልክ ነው። ቁጣውም ኃይለኛ ነው ማለት ነው። ይሄ በራሱ ትልቅ እይታን ይሰጣል። ምንድን ነው ምን ማለት ነው ብሎ ዝም ብሎ ማንም እንደሰበከው ማንም እንዳስተማረው በመደዳ ይሄ በመደዴ ማለት ነው። በመደዴ ዝም ብሎ ዝው ብሎ ከመሄድ ቆም ብሎ እግዚአብሔር በሰጠ መንፈስ በግ ማለት እና ቁጣ ማለት ትንሽ ልዩነት የለውም። የሞተልህ ለኃጢአት የሞተልህ ሲቆጣህ ምን ማለቱ ነው ወንድሜ? ለሕዝብ ሁሉ ኃጢአት ምን ሆነ? ኢየሱስ ሞተ እና አሁን ደግሞ ምን ሆነ? በቀኑ በመጨረሻው ቀን በፍርድ ቀን ምን አደረገ? ተቆጣ። ምንድን ነው ሚስጥሩ? ይሄ ቁጣ ሊያጠፋ ነው? እንዳው የተቆጣውን በሙሉ ሊያጠፋ የሰውን ዘር ሊያጠፋ ነው እየተቆጣ ያለው ብለን እንድናስብ ነው የፈለጉት። ስለዚህ አንድ የቁጣ ልጅ የተባለ አለ፣ የአመፅ ልጅ የተባለ አለ፣ ሐሰተኛ የተባለ አለ፣ የኃጢአት ሰው የተባለ አለ፣ የክርስቶስ ተቃዋሚ የተባለ አለ። ይሄ ሰው ከበጉ ቁጣ ምን አይልም፣ አይተርፍም።
እግዚአብሔር ያጠፋዋል፣ ያነደዋል። ይሄ በሰው ሁሉ ውስጥ ያለ አዳማዊና ኃጢአታዊ ባህሪ ነው። ይህንም ባህሪ እግዚአብሔር ይቆጣል ነው የምንለው እኛ። ይህንም ባህሪ እግዚአብሔር በእሳቱ ምን ያርጉ አቃጥሎ ገልብጦ ፈርዶ ምን ያደርገዋል? ያጠፋዋል እንላለን። ነገር ግን ገለባውን ካጠፋ በኋላ ግን በሰው ሁሉ ምን አለ? ስንዴ አለ። ስንዴ ፍሬ አለ፣ ዘር አለ፣ የእግዚአብሔር ዘር አለ። እግዚአብሔር የሰውን ልጅ ሲፈጥር በመልኩና በአምሳሉ ነው ምን ያደረገው? የፈጠረው። ይሄ ነው ፍሬው፣ ይሄ ነው ስንዴው። የእግዚአብሔር መልክ፣ የእግዚአብሔር ምሳሌ በሰው ሁሉ ውስጥ አለ። ይሄንን እግዚአብሔር ምን ያደረገው? እንደ ገለባው ሊያጠፋው፣ ያ እሳቱ ይሄን ሰው ምን ያደርገዋል?
ያነጻዋል።
ያነጻዋል። ከገለባ ከቆሻሻ አስተሳሰቡን ባህሪውን ያነጻውና የእግዚአብሔርን መልክ እንዲይዝ ያደርገዋል እሳቱ። ስለዚህ አበክረን የምናየው ነገር ምንድን ነው? የበጉ ቁጣ የሚያድን ቁጣ ነው። እነዚህ አለቆች፣ ስልጣናት፣ እነዚህ ገዢዎች፣ የምድር ነገስታት ከበጉ ቁጣ ምን አደረገን ሰውረን ብለው የተሸሸጉት ባለፈው እንዳየነው ትምህርታቸው ነው አይደል? የተሸሸጉበት ህጋቸው ነው የተሸሸጉበት፣ ስርዓታቸው ነው። ግን ስርዓታቸውና ህጋቸው ያድናቸዋል? እግዚአብሔር ማለትም በክርስቶስ ሆኖ ከህግና ከስርዓት ሰውን ምን እያደረገ ነው? ማንጻት ነው። እንግዲህ በጉ ቢቆጣ በራስ ስትመካ ነው። በጉ ቢቆጣ በስምህ ስትመካ፣ በክብር ስትመካ፣ በስራ ስትመካ ነው። ከእርሱ ጸጋ ከክርስቶስ ከሞተልህ የህይወት ኃይል ይልቅ የራስህን ህይወት ስትመካበት ይቆጣል። ከኔ በስተቀር ሌሎችን አማልክት፣ አዎ፣ ይሄ ደግሞ ፍርድ ይሰጣልና። ስለዚህ በጉ ፍቅርን ያመለክታል። ስለዚህ እግዚአብሔር ቅጣቱ ደግሜ እናገራለሁ፣ አሁን ለማረም ነው፣ ለመመለስ ነው፣ ወደ ራሱ ምን ለማለት ነው? ለማምጣት ነው ማለት ነው። ምን ቢል? ቢቆጣ። ስለዚህ እያንዳንዱን የሰው ዘር ገርዞ በእያንዳንዱ የሰው ዘር ፈርዶ መልሶ ወደ ራሱ ምን ያደርጋል? መልሶ ወደ ራሱ ምን ያደርጋል? ይመልሳል ነው። አዎ። ስለዚህ ኢዮቤልዩ የሚባል ነገር ታውቃላችሁ? ኢዮቤልዩ። እስቲ እሺ፣ ከዛ በፊት አንድ ጥቅስ ላንብብ። ኢሳይያስ 26 8 እና 9። ኢሳይያስ 26 8 እና 9። ኢሳይያስ 26 8 እና 9 ምን ይላል? 8 አቤቱ በፍርድህ መንገድ ተስፋ አድርጌሃለሁ፣ ስምህ መታሰቢያህም የነፍሳችን ምኞት ነው። ፍርድን ባደረግህ ጊዜ በዓለም የሚኖሩ ጽድቅን ይማራሉ። ነፍሴ በሌሊት ትናፍቃለች፣ መንፈሴ በውስጤ ወደ አንተ ትገሰግሳለች ይላል። ፍርድን በምድር
ባደረግ
ባደረግህ ጊዜ በዓለም የሚኖሩ እነማን ናቸው? በዓለም የሚኖሩ የሰው ዘር በሙሉ ምን ይማራል? ጽድቅን ይማራሉ አለ። እንግዲህ ከዚህ የበለጠ ቃል አለ? ዳዊት ደግሞ ይዘምራል አይደለ? ዛፎች እልል ይበሉ፣ ተራሮችም ደስ ይበላቸው፣ ደሴቶችም ይዝለሉ፣ ይመጣልና። ለምን? በዓለም ሊፈርድ ይመጣልና። ስለዚህ አሕዛብ ምን ይበሉ ይላል? ደስ ይበላቸው፣ እልል ይበሉ። ለምን? ሊፈርድ ይመጣ። እንዲህ ፍርዱ ምን አይልም ማለት ነው፣ አያጠፋም። ፍርዱ ወደ ራሱ ሰውን ሁሉ ምን ያደርጋል? ይመልሳልና። ስለዚህ የእግዚአብሔርን ፊት ያጨማደዳችሁ ሆይ፣ የእግዚአብሔር ፍቅር ምንድን ነው? ርኅራሄ ነው፣ ምሕረት ነው። ቢቆጣም የሰውን ዘር ለዘላለም የማያጠፋ ገርዞ ወደ ራሱ ምን የሚል ነው? የሚመልስ ፍቅር እንደሆነ እንግዲህ እኔ አውጃለሁ። ከዚህ ውጭ እግዚአብሔር የሰውን ዘር በሆነ ገሃነመ እሳት በሚባል ቀቅሎ ዙፋን ላይ ቁጭ ብሎ እግሩን እንዲህ እያደረገ አይዝናናም። እሺ፣ በሰው እሳት ይሄ የእግዚአብሔርን መልክ ምን ያደርጋል ብያለሁ ከዚህ በፊት፣ ያጨማድዳል። ምንድን ነው እሱ? በሰው ስቃይ ደስ የሚሰኙ ሰዎች ምንድን ነው የሚባሉት? አንድ የእንግሊዝኛ ስም አላቸው። በጣም የሆነ ስም አላቸው። ሰውን በሰው ስቃይ ሁሌ ምን የሚሉ የሚደሰቱ ሰዎች አሉ። እግዚአብሔር በሰው ስቃይ ምን የሚል አይደለም፣ የሚደሰት አምላክ አይደለም። የፍቅር አምላክ ነው። የበጉ ቁጣ የሚምር የሚመልስ ነው የሚል ሀሳብ ነው ያለኝ። ተባረኩ። ጨርሻለሁ።